አርትስ ቴሌቪዥን የሐሳበ ፕሮግራም ተከታታዮች እንደምናላችሁ። ዛሬ ከስነ ልሳን ምሁሩ ከዶክተር ግርማ አጉቾ ደመቀ ጋር ኩሽና ኩሻዊ ቋንቋ፣ ታሪክ፣ ሃይማኖትና ነገድ በሚለው መጽሐፍ ላይ የምናደርገውን ውይይት ክፍል 4 የመጨረሻውን ክፍል እናቀርባለን። ዶክተር ግርማ ውድ ጊዜህን ሰውተህ ይህንን ቃለ ምልልስ ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቲቪ ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሃለሁ።
ምስጋናው የኔ ነው። እድሉን ስለሰጠኝ በጣም አመሰግናለሁ።
እንግዲህ እስኪ ኩሽን ከቋንቋ፣ ከታሪክ፣ ከሃይማኖትና ከነገድ ጋራ ባለፉት ሶስት የተለያዩ ክፍሎች ውስጥ አንስተን ተወያይተናል። ዛሬ ውይይታችንን ለማጠቃለል ያክል በዚህ ዘመን በምስራቅ አፍሪካም ሆነ በአፍሪካ ፖለቲካ ላይ የኩሽን ያክል እና የኩሻዊነትን ያክል አነጋጋሪና አወዛጋቢ ጽንሰ ሐሳብ የለም። ይሄንን እንዲህ ሊሆን የቻለበትን ምክንያት ከዚህ በፊት በሌላ መስመር ዘርዝረነዋል። አሁን ግን የፖለቲከኞች ትርፍ ማግኛ ርዕሰ ጉዳይ ሆኖ መምጣቱን ይሄ ውይይት ወደ አካደሚው ገብቶ academic world ውስጥ ገብቶ ተመራማሪ መምህራንን አነቃቅቶ ለሌላ መነሳሳት ሐሳብ ሊጭር በሚችልበት መንገድ ላይ እስቲ ውይይታችንን እንጀምር።
Okay፣ በጣም ጥሩ ነገር ነው። እንግዲህ የማጠቃለያውም ክፍል ስለሆነ አጠቃለን ነው ብንሄድ ጥሩ ነው። አሁን እንዳልከው የኩሽ ጉዳይ መነጋገሪያ መሆን ጀምሯል በስፋት በተለይ በምስራቅ አፍሪካ። በሀገራችን አሁን በቅርቡ ይሁን እንጂ በተለይ በሱዳን እንደ ትልቅ እንደ ምንድን ነው Renaissance የምትለው ህዳሴ ነገር የአፍሪካዊነትን አፍሪካዊ ስልጣኔ መሆኑን በመያዝ በርካታዎች ኩሻዊነትን ማስተጋባት የጥንታዊ ታሪካቸው ላይ ትልቅ ቦታ የመስጠት ባለፈው የገለጽኩልህን ማጠቃለል ስለሆነ እንደው በተወሰነም ደግሞ even በስሞች ላይ ማውጣት ኩሻዊነት revive የማድረግ ጉዳይ አለ። ታሪካቸውም ስለሆነ ይገባቸዋል። አንዳንድ ጊዜ ታሪክ በደንብ ማወቁ የሚጠቅመው ወደፊት እና አሁን ላለንበት ነገር ስህተቶችን ማስተካከያ፣ ሁለተኛ ያለፈውን ጥንካሬያችንን በማየት የበለጠ እንድናድግ እንድንበለጽግ የማድረጊያ በመሆኑም አፍሪካዊነትን በማቀንቀን ብዙ አፍሪካ ሀገሮች የኩሻዊነትን የሚያንጸባርቁ አሉ። ከታሪክ አንጻር ሱዳኖች ደግሞ በተለይ እነ ኑቢያን የሚባሉ በሱዳንም ሳይሆን ኑቢያኖች አሁን የተወሰኑት ተከፍለው አብዛኛዎቹ እንደው ማለት ትችላለህ በግብፅ ውስጥ ይገኛሉ። እነሱም በተመለከተ ኩሽነታቸውን አስረግጠው ባህላቸውን ከፍ ለማድረግ ይጠቀሙበታል። በየስማቸውም ላይ ማውጣት ተጀምሯል። ይሄ አንድ ነው። ይሄ ከጥንታዊ የኩሽ ታሪክ ጋር በማያያዝ ነው አብዛኛው አፍሪካ ሀገሮች ይሄን የሚያደርጉት። ወደ እኛ ሀገር ስንመጣ ይህን ነገር ማያያዝ የተጀመረው ከቋንቋዎቹ ጋር ነው፣ ከቋንቋዎቹ አንጻር ነው። እንደነገርኩ ባለፈው ሶስት ነገሮችን ገልጫለሁ። ኩሽ የሚባለው ሶስት አይነት አጠቃቀሞች አሉ በተለያዩ ደረጃዎች በውስጣቸው መመሳሰልና መለያየት ቢኖርም፣ አንድ በታሪክ ደረጃ ያለው ኩሽ ነው። ሁለተኛው በሃይማኖት ደረጃ ያለው ኩሽ ነው። ሶስተኛው በቋንቋ ጥናት ደረጃ ያለው ኩሽ ነው። አሁን እሱን የመጨረሻው ላይ የመጨረሻውን ብዙ ጊዜ አንስቼዋለሁ፣ ግን የበለጠ አስረግጬ ልናገረው። ምክንያቱም በተለይ በአሁኑ ጊዜ በምስራቅ ኩሻዊ ስትለው በተለይ በፖለቲካ ደረጃ የሚነሳበት በኢትዮጵያ ነው። ስለዚህ እንደው clear አድርገን ነው ብንሄድ ታንዛኒያ ውስጥ ወይም ኬንያ ውስጥ ይሄ ነገር የሚነሳበት ነገር ያለ አይመስለኝም። ኩሻዊ የሚባለው በአጠቃላይ Afroasiatic የሚባል አንድ ቋንቋ family ወይም ትልቅ ቤተሰብ አለ ተብሎ ይታሰባል። Hypothetical ስለሆነ ነው ይታሰባል የምልህ በቋንቋ ጥናት ደረጃ። ይህ ትልቅ የቋንቋ ቤተሰብ ከ10,000 እስከ 12,000 ዓመት በነበረው ጊዜ ውስጥ ይነገር ነበር ተብሎ ይታሰባል። ይህ ትልቅ የቋንቋ ቤተሰብ ወደ ተለያዩ ቡድኖች ተከፋፈለ ተብሎ አሁንም በዘር ደረጃ ይታሰባል። ከእነኚህ ውስጥ የሚገለጹት ሴማዊ፣ በርበር፣ የቻዲክ ቋንቋዎች፣ የኦሞቲክ ቋንቋዎች፣ የኩሸቲክ ቋንቋዎች ይገኙበታል እና የጥንታዊ ግብፅ ቋንቋ ይገኙበታል።
አሁን በዚህ ውስጥ ሲመጣ ጥናቱ የተጀመረው ከ18ኛው ክፍለ ዘመን፣ ከዛ ቀደም ብሎም በተወሰነ ደረጃ ተጠንቶ ነበር፣ ታውቆ ነበር። ለምሳሌ ስለ ሴም ትንሽ ቀደም ብሎ የሴሜቲክ ቋንቋዎች መመሳሰላቸውን፣ ከዛም ደግሞ ከግብፅ ጋር መመሳሰል ሲያገኙ ኦ ግብፅና የሴም ቋንቋዎች እኮ ይመሳሰላሉ በሚል የተለያዩ ጊዜ ቋንቋዎች ጥናት እየተደረገ ሲመጣ እየተጨመረ እየተጨመረ መጣ። ቋንቋዎችንም በቡድን የመከፋፈሉ ጉዳይ እንደዚሁ እየተጨመረ መጣ። በ19ኛው ክፍለ ዘመን ላይ ትንሽ ቀጠለ። ለምሳሌ ራይንሽ የሚባሉ የጀርመን ሰው በተለይ ብዙ ደረጃ በአገው ቋንቋዎች ላይ ሰፊ ጥናት ያደረገው እነሱም የኩሽ ቋንቋዎች ናቸው ብሎ ሄደ። አሁን አንድ ነገር አለ። የሴም ቋንቋዎችን ለመለየት አስቸጋሪ አልነበረም። ወዲያውኑ ነው የታወቁት። ወዲያውኑ የታወቁ ስለ አሁንም በዘር ደረጃ ለመመደብ የሴም ቋንቋዎችን ከስነ ልሳን ጥናት አንጻር በጣም ቀላል ነው። የእነሱ አለ። የበርበር ቋንቋዎችም እንደዚህ ብዙ ችግር የለባቸውም፣ በዛው ተመድበዋል። ሌላው የቻዲክ ቋንቋዎችም በእነሱ በኩል ያለው የተወሰነ ነገሮች ቢኖሩም ግን ራሳቸውን ችሎ ለመመደብ ችግር አልነበረባቸውም። አሁን የአፍሮዣቲክ ቋንቋዎች ሆነው በውል ቡድናቸው ሊለይ ያልተቻለ ከሌሎቹ ቋንቋዎች ጋር የማይገናኙትን በሙሉ ተሰብስበው ኩሻዊ በሚል ተወሰዱ። አሁን የመጀመሪያ ላይ ኩሻዊ በሚል ተመደቡ። አሁን እነኚህ ኩሻዊ ቋንቋዎች ላይ ማጥናት ሲጀመር እንዲሁም 1965 ላይ ካልተሳሳትኩ ግሪንበርግ የተባለ ሰው በአፍሪካ ቋንቋ ጥናት ላይ ከፍተኛ ስም ያለው ሰው የኩሻዊ ቋንቋዎችን በታንዛኒያም የሚገኙ አንድ 9 የሚሆኑ ቋንቋዎች ደቡብ ኩሻዊ ናቸውና በዛ ውስጥ መካተት አለባቸው ብሎ ኩሻዊ ናቸው ብሎ በደቡብ ኩሻዊ ውስጥ ከተታቸው። አሁን የቋንቋዎች ሁኔታ እየሰፋ መጣ። የጥናቱ ደረጃ 20ኛው ክፍለ ዘመን ላይ እኮ ብዙ ቋንቋዎች አልተጠኑ። በአሁኑም ደረጃ ላይ ብዙ ቋንቋዎች አልተጠኑ። ይህ ጥናት እየተደረገ እየተሰፋ በሚመጣበት ጊዜ ከኩሻዊ ውስጥ ለምሳሌ ዝም ብሎ ኩሻዊ ውስጥ ያለው በአፍሮዣቲክ ቋንቋ መሆናቸው ማያጠያይቅ ሆኖ ግን ሌላው ውስጥ መመደብ በአምስቱ ቋንቋ ቤተሰቦች መመደብ የማይችሉትን በሙሉ ስለታጎሩበት እነኛን ላይ ጥናት በሚደረግበት ጊዜ አንዳንዶቹን የመከፋፈልና የመነጣጠል ጉዳይ መጣ። ይሄን የምልህ ለምሳሌ ሁለት በኩሻዊ ቋንቋዎችን ጥናት ወይም አጠቃላይ ቤተሰብ ጥናት ላይ የተሰሩ ስራዎችን ሁለት የተለያዩ ስራዎችን 3 4 5 አለ ሁለት ስራዎችን ይዘህ ብትመጣ በሁለቱም ስራ ላይ አንድ አይነት አከፋፈል አታገኝም። በሁለት ስራዎች ላይ ነው
ይሄ ምንድን ነው?
ጥናቶች ገና እየተደረጉ ያሉ ናቸው። አሁን የነገርኩህ አይነት አፍሮዣቲክ ቋንቋ መሆናቸው ማያጠያይቅ ሲሆን ወይም የተወሰነ ባህሪ ሲያሳዩ እነኝህን ቋንቋዎች በአንድ የመውሰድ ነገር መጣ። በሂደት ለምሳሌ ያህል ባለፈው ገልጬልሃለሁ። እንደ አሁንም ማስረገጫ መጨረሻው ክፍልም ስለሆነ ልድገመው። የኦሞቲክ ቋንቋዎች ለምሳሌ ቤንደር ግሪንበርግ የከፋፈለው የኩሸቲን ቋንቋዎችን ወደ 6 ቡድን ነበር። ማዕከላዊ ኩሻዊ፣ አገውን፣ ሰሜን ኩሻዊ ቤጃን የተመለከተ፣ ምስራቅ ኩሻዊ እነ ሶማልኛን፣ አፋርኛን፣ ሌሎችንም ይዞ እነ ሲዳምኛን የመሳሰሉትን በተመለከተ፣ ከዛ ምዕራብ ኩሻዊ እና ደቡብ ኩሻዊ የሚል ነበር። ምዕራብ ኩሻዊ በኋላ ላይ ራሱን የቻለ ነው። ከኩሻዊ ቋንቋዎች ጋር ቀርቶ ከሌሎቹም ጋር የሚያገናኘው የርቀት ነው፣ በወላጅ ደረጃ ነው። ስለዚህ እሱን ለብቻ ማውጣት አለብን ብሎ ፍለሚንግ የተባለ ምሁር በ1971 ላይ 1968 አካባቢ ላይ ይሄን ነገር አቀረበ። ከዛ በኋላ ይሄንን አስረግጦ ጥሩ ጥናት በማድረግ በስነ ድምጽ መዋቅር የስነ ድምጹን የስነ ምላዱን ጥናት አድርጎ ሁለት መጽሐፎች በአከታታይ በማውጣት ሊዮናርድ ቤንደር የተባለ ሰው በቅርቡ አርፏል፣ ነፍሱን ይማረውና እሱ ሰውዬ ኦሞቲክ ራሱን የቻለ ቋንቋ ነው የሚለውን አስረግጦ አቀረበ። ኦሞ የሚባሉ ለብቻው ወጡ፣ ምዕራብ ኩሻዊ የሚባለው ማለት ነው። ከዛ ቀጥሎ በደቡብ ኩሻዊ ውስጥ ይመደቡ የነበሩትን ለምሳሌ በምትወስድበት ጊዜ ደቡብ ኩሻዊ ቋንቋዎች ራሳቸው የተወሰኑት በደቡብ ኩሻዊ ውስጥ የሚመደቡ ቋንቋዎች ራሳቸውን ችለው ደቡብ ኩሻዊ ውስጥ መመደብ አይገባቸውም በሚል ወጥተዋል። ለምሳሌ ያህል ማኦ ወይም ሙቡንጉ የሚባል ቋንቋ አለ ታንዛኒያ አካባቢ የሚነገር። ይህ ቋንቋ የባንቱ ቋንቋዎችን በብዛት ባህሪ ያሳያል። እንደገና የኮሻን ቋንቋዎችን ያሳያል። የተወሰኑ ከ3 ከ4 የማይበልጡ የተወሰኑ ቃላትን ማለት እነዚህ መሰረታዊ ቃላት ደረጃ እንደገና የኩሻዊ ቋንቋዎችን ያሳያል። ይህ ቢሆንም የሚያሳየው ባህሪ የድቅልነት ስለሆነ በደቡብ ኩሻዊ ውስጥ መመደብ የለበትም ተብሎ ወጥቷል። ድሃሎ የሚባል ቋንቋ አለ፣ እሱም ወጥቷል። አሁን እንደው አንዳንዴ በጣም ዝርዝር ውስጥ ከገባው ለሌላ እንዳይሆን በሚል ብዙዎቹ በደቡብ ኩሻ ውስጥ የተመደቡ የነበሩት ተነጥሏል። ታንዛኒያ ውስጥ የሚሉ አይደሉም ተብሎ የተወሰኑት ደግሞ ወደ ምስራቅ ኩሻ ውስጥ መካተት አለባቸው ብሎ። ሌላው ቤጃን በተመለከተ ሰሜን ኩሻዊ ተብሎ የሚመደበው ቤጃ የሚባለውን ሄትዞን ለምሳሌ ለብቻው አውጥቶታል። ለምን አወጣው? ቤጃ ለምሳሌ በድምጽ ደረጃ በቃላት ደረጃ የሚያሳየው ባህሪ Even በምዕላድም ደረጃ የሚያሳየው ባህሪ ከኩሻዊ ቋንቋዎች ይልቅ ለሴማዊ ቋንቋዎች ይቀርባል። አሁን ብዙ ባህሪያትን ለሴማዊ ቋንቋዎች የሚያሳይበት ምክንያቱ ከሴም ቋንቋ ተናጋሪዎች ጋር ብዙ ጊዜ ስለኖረ የሚል መላምት ቢኖርም በኩሻዊ ስር ሊያስመድበው የሚችል ባህሪያቱ በጣም አናሳ በመሆናቸው ራሱን ችሎ የ Afroasiatic አባል ተደርጎ ይወሰዳል። በቅርቡ ያሉ ሰጀሽን በአገው ቋንቋዎችም ደረጃ ያለው ነው። ለምሳሌ የአገው ቋንቋዎች የምንላቸው ላይ አገው ቋንቋዎች እርስ በርሳቸው ላይ መገናኘታቸው በዘር መመደባቸው ልዩነት ባይኖረውም፣ አጠያይ ነገር ባይኖረውም፣ የአገው ቋንቋዎች ራሳቸው በቃላት ደረጃ ለምሳሌ የሚያሳዩት ዝምድና ከኢትዮ ሴሜቲክ ቋንቋዎች ለማናቸውም ይቀርባሉ፣ ከሴማዊ ቋንቋዎች፣ ከኩሻዊ ከምትላቸው ቋንቋዎች። በዚህ ምክንያት አገው ቋንቋዎችንም ለብቻ ማውጣት ማስቀመጥ ተጀምሯል። ሌላውን ተወውና የአገው ቋንቋዎችንና ለምሳሌ እነ ሲዳምኛን group የያዘው ከነ ኦሮምኛና ከሌሎቹ ጋር ካላቸው ቡድን ጋር አንድ ከሚዛመድ ይልቅ የነ ሲዳምኛ ቡድን፣ ሲዳምኛ ስል ከምባትኛን ይዞ ነው፣ እነ ጌዲዮኛን ይዞ ነው። የነኚህ ቋንቋዎች ቡድን ከነ ኦሮምኛ ከነ ሶማሊኛ ጋር ካለው ዝምድና ይልቅ ለአገው ቋንቋዎች ይቀርባል ብሎ ሄትሶን የተባለ ሰው፣ እሱም ነፍሱን ይማረውና ሞቷል። በኢትዮጵያ ቋንቋዎች ላይ ብዙ ጥናት ያደረገ በሳል ሰው ነበር። እሱ ራሱ ከአገው ቋንቋ ከምስራቅ ኩሻዊ ከሚባለው አውጥቶ ለዛ ውስጥ መድቦታል። ሌላው ብትመጣ ለምሳሌ ኦሬልና ስታልቦቫ የሚባሉ የዘር በተለይ በድምፅ ላይ በቃላት ደረጃ ላይ ሰፊ ጥናት ያደረጉ ሰዎች፣ እነሱ የተለያዩ የኩሽ ቋንቋዎችን እና የሌሎች Afroasiatic ቋንቋዎችን በአጠቃላይ ንጽጽራዊ ጥናት ትልቅ dictionary ነው የሰሩት። Dictionary ስል ተራ dictionary አይደለም፣ የንጽጽራዊ ጥናት የሚደረግበት አይነት በሰሩት ላይ በሙሉ ኩሽ የሚባሉ ቋንቋዎችን ራሳቸውን ችለው የ Afroasiatic አባል አድርገው ነው የወሰዷቸው። አንድ ኩሽ በመባል የሚያስመድባቸው የለም ብለው። ለምሳሌ አፋርና ሳሆ ከሶማሌኛ ቋንቋና ከአፋር ከኦሮምኛ ጋር ከሚገናኘው በላይ ከሌሎች ሴሜቲክ ከ Egyptian የተለየ ቅርበት ስለማያገኝ አፋር ሳሆ ለብቻው ነው ብሎ መድበውታል። አፋር ሳሆ ቡድን አንድ ይሆን። Even የእነ ሶማሌኛ እንግዲህ ቡድን ለብቻው የተመደበበት አለ። ምን ማለት ነው? የቋንቋ ጥናት በየጊዜው ይለዋወጣል። ይለዋወጣል ስል ብዙ መረጃዎች ባገኙበት ጊዜ ይወጣል። ለምሳሌ ደቡብ ኩሻዊ ተብሎ የተመደቡት ላይ የተወሰኑት ላይ ብዙ መረጃ ሳይሰጡን ቋንቋዎቹ ጠፉ። የነበሩት መረጃዎች በጣም አናሳ ናቸው። እነሱም የዘር ልዩነት የሚያሳዩ ስላልሆኑ እነሱ እንደውም ከዘር ውጭ ተደርገዋል። ምክንያቱም መረጃ የለም፣ ቋንቋዎቹ ጠፍተዋል። የነበረው መረጃ በጣም አናሳ ነው። የቋንቋ ጥናት ላይ በየጊዜው መረጃዎች ሲገኙ እየተሻሻለ እየተለወጠ እየተለወጠ ይመጣል። ትላንት ኩሽ ያልከው ነገ ኩሽ አይደለም ልትለው ትችላለህ። ትላንትና በሌላ ቡድን የመደብከው ነው ከዚህኛው ይልቅ ሌላ ምደባ ልታመጣለት ትችላለህ። አሁን ባለው ደረጃ ራሱ እንመድባቸውና እናቀራርባቸው ቢባል በኩሻዊ በሚባል የሚጠቀሱት ቋንቋዎች ያላቸው ዝምድና minimum of 8000 ዓመት ይሄዳል። ልብ አድርግ።
እዚህ ጋር እስኪ አንድ ጥያቄ ማንሳት ከተቻለ ብዬ ነው።
ሁለተኛ
ሁለት ነገር ነው። አንዱ የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት በደርግ ዘመን በተቋቋመ ጊዜ እያንዳንዱን ብሔረሰብ ሲያስጠና፣ ያው መቼስ ባህል ሲጠና ቋንቋ አለ እና በቋንቋ ሁኔታ ላይ ያኔ እንዲህ አይነት ነገር ደምቆ የወጣበት ጊዜ ነበር ወይ ማለት ነው። አንደኛው አያይዘህ እንድትመልስልኝ። ሁለተኛ በዚህ ደረጃ ከሆነ እንግዲህ ቢያንስ የኩሻን በዚህ በቋንቋዎቹ መካከል ያለው ዝምድና በትንሹ 8000 ዓመት የሚሄድ ከሆነ በኢትዮጵያ condition ፖለቲከኞቻችን የሚያነሱት ጉዳይ ጠቅላላ ከ100 ዓመት ወደዚህና ይሄንን ዓመት አይቆጥሩትም። ምንድን ነው እንዲህ አይነት የእውቀት ክፍተት ነው ወይንስ የፖለቲካዊ ዓላማ ነው?
እኔ እውነት ለመናገር በፖለቲካ ደረጃ ተነድፎ ወይም በእንደዚህ በዓላማ ደረጃ ወጥቶ ያየሁት ነገር የለም። ምናልባት ፖለቲካ ላይ ስለማልከታተልም ሊሆን ይችላል እና እሱ ላይ ይቅርታ አድርግልኝ። ግን አንድ ነገር ያለው በዚህ ደረጃ ላይ በቋንቋ አንድ እንሁን፣ ኩሻዊ የሚባለው ቋንቋ ተናጋሪዎች በሙሉ አንድ እንሁን እና ወይም ወደ አንድ ሀገርነት እንምጣ ከሆነ እውነት የሚያስከፋ ነገር አይደለም። ጥሩ ነገር ነው። በሀሳብ ደረጃ በቋንቋ መመሳሰል በዚህ ደረጃ ላይ እንደዚህ አይነት ነገር እንፍጠር ከተባለ ግን ያ እውነትነት ሊኖረው ይችላል ወይ? አሁን የቋንቋ ጥናት ላይ ዛሬ ኩሽ የተባለው አይደለም ሲባል እንደገና ሀገር አይደለም ብለህ ልትገነጥለው ነው። ሁለተኛ እንደዚህ በርቀት ሄደህ እስከ 8000 ዘመን ድረስ ሄደህ ስትፈልግ ቋንቋና ደግሞ by the way ቋንቋና ብሔረሰብ አንድ አይደለም፣ ዘር አንድ አይደለም። የአንድ ቋንቋ ተናጋሪ ሁል ጊዜ አንድ ቋንቋ የአንድ ዘር ነው ማለት አይደለም። ትናንት የሴም ተናጋሪ ዛሬ ኩሻዊ ሆኖ ሊሆን ይችላል። ዛሬ ኩሻዊ ተናጋሪ ነገ ብሔረሰብ ነው የማወራው፣ እንዳለ ነገዱን ነው የማወራው። Complete ተለውጦ ሊሆን ይችላል። ይሄንን ባለፈውም አንስተነዋል፣ በስፋት ሄደንበታል።
አንስተነዋል።
ሁሉም ሰው የሚያውቀው ነው። እና የኩሽ ቋንቋ ዛሬ ተናጋሪ ነው የምትለው ነገ በብሔረሰብ ደረጃ ትናንትና ሌላ ተናጋሪ የነበረ ሊሆን ይችላል። አጠቃላይ ነገዱ። ከዛ ውጭ ግን በቋንቋ ጥናት ደረጃም ላይ clear ያልሆነ ነገር ስላለ ይሄ ቋንቋ በተለይ genetic classification ኑ ላይ ዛሬ ከፋፈልከው ነገ አይደለም ካልከው ፖለቲካ መስመር አበጅተህ ከሄድክ ነገ አይደለም ተብሎ የቋንቋ ጥናት ሲያወጣ ሌላ መስመር ልፈልግ ነው ወይ? ሌላኛው ልንገርህ፣ በጣም የሚቀራረብ ምናምን የምትለው በዘር እንኳን ልዩነት የለውም ብለህ የምታስባቸው ከኢትዮጵያ ውጭ ወጥተህ ኢትዮጵያን ከሆነ ቅድም ባለፈው የገለጽኩልህ ሴም ጉዳይ አለ። ዛሬ ሄደን የባቢሎን civilization የጉራጌ ህዝብ የባቢሎን civilization የኔ ነው ሊል ነው እና ቢሆንስ ምን ይምጣ ቢባል ምን ሊል ነው? እንደ ታሪክነት እንደ ህብረተሰብነት የምንጋራው አለ። ከነኚህ ህብረተሰቦች ጋር አንድ ነን፣ በቋንቋ ደረጃ አመጣጣችን አንድ ነው፣ መላምቱ ይሄ ይሄ ሊሆን ይችላል ብለን አሁን ያለን ልናሻሽል እንችላለን እንጂ በጥንት የነበረው ላይ ይሄ ነው ብለህ የምትከራከርበት ወይም የአሁኑ የፖለቲካ መፍቻ የምታደርግበት ነገር የለም። ታሪክ መማሪያ ነው እንጂ አሁን ችግር ፖለቲካ መፍቻ አይደለም። Just ታሪክ ታሪክ ነው፣ ያለፈ ነገር ነው። የአሁን ፖለቲካ ችግር መፍቻችንን ስራና የተለያዩ መንገዶች ናቸው። እሱ ሊሆን አይችልም። ሌላው ላይ ለምሳሌ ያህል ሶማሌ ጋር ምና ሶማሌ እኮ ሌላም ቋንቋ ሳይጨመርበት ሶማሌኛ ተናጋሪ የሆኑ በአገር ደረጃ ላይ ምን ያህል እየተቸገሩ እንደሆነ ታውቃለህ፣ በጎሳ ኃይል በመከፋፈል። ሁለተኛ በሶማሌ ደረጃ በምትመጣበት ጊዜ ነገዶችን ስትመለከት ሶማሌ ጎሳዎች አሉት። አንዳንድ ጎሳዎችን በምትመለከትበት ጊዜ በአጠቃላይ የሴም ነን ብሎ የሚወስድልህ አለ። ሁለተኛ Of course በሶማሌ ጎሳዎች ውስጥ በአጠቃላይ እኛ እኮ ለምሳሌ ካልተሳሳትኩ የኢሳቅ ጎሳ የሚባለው ከአረብ የመጣንን ብሎ የሚያስበው ሶማሌ የአረብ ሊግ አባል ነች።
የሚል አለ።
By the way
አዎ፣ የአረብ ሊግ አባል ነች። አዎ።
ምን ማለት ነው? እና በአገር ደረጃ ላይ ከመጣ በቋንቋ አንድን ቋንቋ መናገር ወይም even አንድ ነገድ መሆን አገር ለማድረግ በቂ አይደለም። አረቦችን ውሰድ፣ ሩቅ አትሂድ። አረቦች ስንት ሀገር ነው አረብ ያለው? የሚናገሩት ቋንቋ አንድ ነው። በዘር ደረጃ የተለያየን ብለው አያስቡም። የተወሰኑ ጎሳዎች የተለያዩ ነገሮች ቢኖሩ ለምሳሌ በየመን አካባቢ እነ ሳቢያን፣ ሀድራማዊት የተመሳሰሉ ነገሮች ከጥንት ጀምሮ ቢኖሩ እና አበሽ የሚባሉ ከኢትዮጵያ ለምሳሌ ሄደዋል ተብሎ የሚታሰቡ የተወሰኑ ነገሮች አሉ በአሁኑ ጊዜ እየመነመኑ ቢመጡ። እና በቋንቋ ደረጃ ከመጣ ከአረቦች በእምነትም ነው የምልህ አብዛኛው አረብ ህዝብ እስልምና ተከታይ ነው። አብዛኛው አንድ ቋንቋ ነው የሚናገረው። በ dialect ደረጃ የተወሰኑ ልዩነት በተለይ በምስራቅ አካባቢ ያለው የዘዬ ልዩነታቸውም የተወሰነ ነው። ራቅ ስትል ነው የዘዬ ልዩነቱ እየሰፋ የሚመጣው። ወደ ሰሜን አፍሪካ በምትመጣበት ጊዜ ሰሜን አፍሪካው አረብኛና እታች ያለው አረቦች አካባቢ ያለው አረብኛ የተለያየ ነው። ግን እነኛ አረቦች ሆነው አንድ ሀገር አይደሉም። አረብ ሊግ ይኑራቸው እንጂ የፖለቲካ ድንበራቸው ትንንሽ ሀገር ሆነው እየኖሩ ያሉት። ጀርመንን ውሰድ። ጀርመንና ስዊዘርላንድ ምንድን ነው ልዩነታቸው? በቋንቋ ደረጃ
ኦስትሪያም ያው
ስዊዘርላንድ በተወሰነ ደረጃ የተወሰነ አንደኛው ቡድን ኦስትሪያ ጋር በምትመጣበት ጊዜ አንድ ነገድ ናቸው። በቋንቋ አንድ ነው የሚናገሩት። እና እኔ ይቅርታ አድርግልኝና ይሄ በፖለቲካ ደረጃ ተነድፎ እየተሄደበት ያለ አይመስለኝም። ዝም ብሎ አንዳንድ ሰዎች እያነሱ በየወቅቱ የሚሰጡት አስተያየት ይመስለኛል። ግን እነኚህ ሰዎች ለሚሰጡት አስተያየት እንኳን እኔ ገብቶኝ መልስ ልሰጥ ቀርቶ እራሳቸውም የገባቸው አይመስለኝም። ምን እንደሚያወሩ የሚያውቁትም አይመስለኝም። ምን ማለት ነው ኩሽ ብትለው በትክክለኛ የሚያስረዳህ ያለ አይመስለኝም። ኩሽ ስትል ጥንታዊ ሀገሩ ኩሽ ነው፣ መጽሐፍ ቅዱሱ ኩሽ ነው። የመጽሐፍ ቅዱሱ ኩሽ ካልኩ በኩሽ ደረጃ ላይ የምታቀርበው Akkadian ለምሳሌ የኩሽ አባል ነው። Akkadian civilization የባቢሎን ግንባታ ከናምሮይድ ጋር እያይዘ ሳቢያን እነኚህ በየመን አካባቢ የነበረው ስልጣኔ የኩሽ ስልጣኔ ነው። የኩሽ ልጆች ብለህ ካሰብከው መጽሐፍ ቅዱሱ በታሪካዊ ኩሽ በምትመጣበት ጊዜ purely አፍሪካዊ የሆነ አፍሪካ በቀል ከአፍሪካ ውጭ ያልወጣ ምናልባት በጠነከሩበት ጊዜና 25ኛው ስርወ መንግስት በያዙበት ጊዜ የተወሰኑ የምስራቅ ኤዥያን ክፍሎች ተቆጣጥረው አስተዳድረዋል።
ያው ብዙ ጊዜ ከአሲሪያኖችም ጋር ጥል ያመጣላቸው ነው። ለመጨረሻ ውድቀታቸውም እንትን ያደረጉ በየጊዜው ጦርነት የገቡበት ምክንያት እሱ ነው። ኩሾች እየሄዱ ያን ቦታ ስለሚያስተዳድሩ። እስራኤል አካባቢ ላይ እኮ መጽሐፍ ቅዱስም ላይ የተጠቀሰ ነገር አለ። እስራኤል ድረስ ራሱ እየሄዱ ያስተዳድሩ ነው ያስገብሩ ነበረ። እና ይሄ ታሪካዊ ኩሽና የሃይማኖቱ ኩሽ መለያየቱን፣ የቋንቋ ኩሽ መለያየት፣ በቋንቋ ደረጃ ያለው ኩሽ መለያየቱን፣ ስለ ቋንቋው ኩሽ የምናወራው ደግሞ ራሱን የቻለ መዓት ገና ያልጠራ ያልበራ ነገር በ genetic በቋንቋ ጥናት ደረጃ በኢትዮጵያ ብቻ አይደለም። By the way አሁን ስለተነሳ ብቻ በዓለማችን ላይ ያሉ በቋንቋ ጥናት ደረጃ የዘር ክፍፍሎች ላይ ይሄን ያህል clear የሆነ መረጃዎች የሉም። ገና ብዙ እየተጠና ነው። ለምሳሌ Indo European እኮ ቋንቋ የዚህ Afroasiatic አባል ነው ተብሎ የሚቀርብበት ጥናቶች አሉ፣ የተወሰኑ ነገሮችን ይዘው። ስለዚህ እሱም እንዴት እንደሚጠቀሙበት እኔ በፖለቲካ ደረጃ ተቀርጾ ስላላየሁት ይሄ ነው ብሎ ለመናገር መልስ ይከብደኛል። ግን በተወሰኑ ሰዎች ደረጃ እየተንጸባረቀ ነው ያለው። ይሄ እየተንጸባረቀ ያለው ግን እንኳን ለእኔ ወይም ለሌላው ለምሁሩ ሊገባው ቀርቶ ለራሳቸውም ያን suggest ስለሚያደርጉት ሰዎች የገባቸው በውሉ የተረዱት አይመስለኝም።
እስኪ አንድ ነገር እናንሳ። ለምሳሌ አሁን ያነሳቸው ነገሮች አሉ። ኩሽ ከታሪክ፣ ኩሽ ከቋንቋ ጥናት፣ ኩሽ ከሃይማኖት ጥናት ጋር፣ እነዚህ በሙሉ እንግዲህ በማህበራዊም በ sociological ም anthropology ም archaeology ም እንዲሆኑ multidisciplinary ጥናት በእነዚህ ዙሪያዎች ላይ ሊካሄድ አይችልም ወይስ እስከዛሬ አልተካሄደም?
ይኸው አካሄድኩ እኔ።
አዎ፣ actually በአንድ ሌላ መንገድ ተመስሎ ይመጣል። ምክንያቱም አሁን እየሰፋ ነገሩ ሲመጣ ኢትዮጵያ ውስጥ አሁን ባለው ሁኔታ ላይ የኩሽና የኩሻዊነት አሁን የሶማሊያን ጉዳይ ያነሳናቸው ነገሮች አሉ። እነዚህ ቋንቋ፣ ታሪክና ሃይማኖት ነው። ለምሳሌ historian ኦች ይሄንን ነገር ከ linguistic history ጋር አገናኝተው የታየበት ነገር anthropological reason አለ ወይ፣ archaeological reason አለ ወይ? እነዚህ ሊደግፉ የሚችሉ ነገሮች ማለት ነው። በዚህ ላይ
አለ በጣም። ማለት ባለፈው ራሱ የገለጽኩት በሙሉ እኮ historical የሆነ የ history ስራዎች፣ ቀደም ያሉት ስራዎች አብዛኛው ስነ ልሳንን መሰረት አድርገን ብለው ነው የሚሄዱት። ለምሳሌ የትሪሚንግሃምን ውሰደው፣ 1956 እና 1962 ወይም 65 ደግሞ ታትሟል። የእሱ Islam in Ethiopia።
Islam in Ethiopia።
Islam in Ethiopia እኮ በአብዛኛው የስነ ልሳን ላይ መሰረት አድርጎ ነው። እሱን ለማንበብ ሆደ ሰፊ መሆን ያስፈልጋል። ምክንያቱም በዘመኑ ስለተጻፈ ትንሽ ጥቁሮችን ወደ በታች የማድረግ፣ የመስደብ፣ የመዝለፍ ነገሮች አንዳንድ ቃሎች ቃላት ታገኙበታላቸው አስተሳሰቦችም። እና ግን ሆደ ሰፊ ሆነ ብታነበው basically እሱን ተመስርቶ ነው። አብዛኛው እኮ እነኚህ በታሪክ ደረጃ ላይ ይሰጡ የነበሩ ትንታኔዎች ስለ migration ስለ ምናምን የሚወራው እሱን ተመርክሶ ነው። ታደሰ ታምራትን ስራ ውሰደው። ለምሳሌ ታደሰ ታምራት ስራ እንደ PhD thesis ነው። የ PhD thesis ወደ መጽሐፍነት ተለወጠ። ከዛ በኋላ በስፋት ስላልተሰራ እሱ እየተያዘ የፖለቲካ መነታረኪያ ሆነ። ለእሱ ራሱ እኮ አንደኛው መሰረቱ የቋንቋ ለምሳሌ ያህል የ Semitic ኡ group ወደ ዛጉዌ በሚወርድበት ጊዜ የግዕዙ ቋንቋ ከአማርኛ ከ local ኡ ቋንቋዎች ጋር ተዳቅሎ አማርኛ ተፈጠረ። አማርኛ በቤተ መንግስቱ ውስጥ ይወራ ነበረ። ከዛ በኋላ አማርኛን የሚናገሩት ደግሞ በዛጉዌ dynasty ወይም በዛ ወቅት ወደ ታች በወረዱበት ጊዜ የተለያዩ ወታደሮች ከተለያዩ አካባቢ የተውጣጡ ወታደሮች ስለነበሩ እነኚህ ከሰሜን የመጣው ግዕዝ፣ ከዛ ደግሞ በአካባቢው ላይ በተለይ የሚነገረው እና አገውኛ፣ እነኚህና ሌሎች Nilotic ቋንቋ ተናጋሪዎች፣ የኦሞቲክ ቋንቋ ተናጋሪዎች፣ አጠቃላይ ኩሽ ቋንቋ ሌሎች ኩሽ ቋንቋ ተናጋሪዎች ወታደሮች ስለነበሩ እነኚህ ወታደሮች በጋራ የፈጠሩት ቋንቋ ነው የሚል ነገር መጣ። ታደሰ ታምራት ያችን ይዞ ነው አስፋፍቶ ለማቅረብ የሞከረው ከስነ ልሳን አንጻር እነ ኮንቲረሲኒ
ሎሬት ጸጋዬ ገብረመድህንም እንዲህ አይነት ነገር አላቸው። ያ
ከነ ኮንቲረሲኒ ጋር እነ ኮንቲረሲኒ መሰረት ታደሰ ታምራት ያንን ነገር ሲያቀርብ አንደኛ ማስረጃ ያደረገው የቋንቋ መረጃ አለ ነው የሚለው። የቋንቋ ሰዎችን ደግሞ በምጠይቅበት ጊዜ በወቅቱ ሲያቀርቡ የታሪክ መረጃ አለ ነው የሚሉ። የታሪክ መረጃውን ባለፈው አንስተነዋል። Aksumite civilization በአሁኑ ጊዜ ማንም የሚጠይቀው አይደለም።
አንስተነዋል።
Local civilization ነው፣ አገር በቀል እድገት ነው። አገር በቀል ስልጣኔ ነው። ከውጭ የመጣ አይደለም። ከተወሰኑ ሀገሮች ላይ የተወሰኑ ግንኙነቶች ቢኖሩም አገር በቀል ስልጣኔ ለመሆኑ ይታወቃል። የነ ፊሊፕሰንም ስራ ማንበብ፣ የነ ሙሉ ኃይል ማንበብ ይቻላል። በጣም በርካታ ስራዎችን ማየት ይቻላል። በአሁኑ ጊዜ በስነ ቁፋሮም የተያዙ አሁን የታሪክ ሰዎች የስነ ልሳን ማስረጃ በስነ ልሳን ደረጃ ማስረጃ የለውም።
Origin of Amharic እኔ በአጠቃላይ ያቀረብኩበት ነገር የሴሜቲክ ቋንቋዎች ፈጽሞ በዛ ደረጃ ሊሄድ አይችሉም። ውስጣቸው ክፍፍሉን እንኳን ትክክል አይደለም ብዬ በሌላ ለውጬዋለሁ። አሁን ቅድም እንደውም ስለ ኩሽ አነሳን እንጂ የሴሜቲክ ቋንቋዎች ነው በቅርቡ እኔ ባረኩት እንኳን ጥናት ላይ ከዚህ በፊት ከተደረገው የተለየ አከፋፈል ነው ያቀረብኩት። ምክንያቱም መረጃን ስለሚያሳይ እኔ አፍሪካዊ በቀል ነው ከሚል፣ ከአፍሪካ ነው የሄዱት በሚል፣ ይሄ Afrocentric የመሆን አይደለም፣ መረጃ ያንን ስላሳየኝ ነው። ወደፊት ያለው መረጃ ከዚህ የተሻለ ነገር ወይም የተለየ ነገር ካሳየኝ ከውጭ መጡ ማለትበት ምክንያት የለም። ጭፍን መሆን የለብኝም። Just ታሪክ ታሪክ ነው። እውነቱን ካገኘው እውነቱን መቀበል ነው። ስለዚህ
እንግዲህ አንድ ተመራማሪ ምርምርህ ያደረሰ ጋር ባለበት step ነው The Origin of Amharic። እንግዲህ ኩሽና ኩሻዊንም ስትመለከት እዚህ ጋር ዞሮ ዞሮ የኩሽ ጥያቄ የስልጣኔ ጉዳይ ሆኖ ፖለቲከኞች የዚህ ስልጣኔ ባለቤት ነን ብሎ ስለሚታሰብ በተለይ ኢትዮጵያ ውስጥ ከተማሪው ንቅናቄ ጀምሮ ይታይ የነበረው የሰሜን ስልጣኔ የዚህ Semitic versus ኩሽ የሚለው ነገር ብዙ አነጋጋሪና አከራካሪ ነው። እርግጠኛ ነኝ The Making of Modern Ethiopia 1896 1974 በፕሮፌሰር ተሻለ ጥበቡ የተጻፈውን መጽሐፍ ያው አንተ ስለላክልኝ ያው አንብበዋል። እዚህ ላይ የግዕዝ ስልጣኔና የታቦት ስልጣኔ የሚባል ነገር አለ። እስኪ የኢትዮጵያን ስልጣኔዎች ከዚህ ቅኝት ጋር አድርገህ እይልኝ። የኢትዮጵያ ሀገር በቀል ስልጣኔዎች እነማን ናቸው? እንዴትስ ሆነው ይገለጻሉ? እውን ተሻለ ጥበቡ እንደሚለው የግዕዝና የታቦት ስልጣኔ ነው? ይህንንም የምናይ ከሆነ ከክርስትና መምጣት ጋር ቅድመ አክሱም የነበረው ነገር በኋላ ድህረ አክሱም ከ90 ዓመተ ምህረት በመጽሐፍ ቅዱስ ጃንደረባው ፊልጶስ ያጠመቀው አለ። ብዙ conflicting የሆኑ የሚጋጩ ታሪኮች አሉ። ወደ ስልጣኔ ስንመጣ እስቲ መጀመሪያ እንግዲህ በስነ ልሳን ምሁርነት ስልጣኔ ምንድነውን ፈተህልን፣ ከዛ በኋላ የኢትዮጵያ ስልጣኔዎች ምንድን ናቸው የሚሉትን እስቲ አነጻጽረህ አቅርብልኝ።
እንግዲህ ስልጣኔ የሚለውን ከኔ የተሻለ define የሚያደርጉት ምናልባት የህብረተሰብ ተመራማሪዎች ሊሆኑ ይችላሉ። ምክንያቱም ስልጣኔ በህብረተሰብ ደረጃ ምን ማለት ነው? ሰው መቼም ህብረተሰብ ባለበት ደረጃ ኢኮኖሚያዊ፣ ማህበራዊ ፍላጎቱን ለማሟላት የሚጠቀምባቸው ነገሮች አሉ። በአካባቢው ሁሉ ነገር ከተሟላለት ምናልባት የጥንታዊ ጋርዮሽ አይነት የምትለው አይነት እንትን በአደን ብቻ ተሰማርቶ የሚቆይ አለ። የአደኑ ጉዳይ ሲመነምንበት ወደ ከብት ማርባት፣ ከብት ማርባቱ ደግሞ የሳሩም የግጦሹም የመንገላታቱን ሲል ወደ እርሻ የመሰማራቱ ጉዳይ አለ። ከእርሻ ደግሞ ስትሰማራ ለእርሻ ግብዓት የሆኑ ንግዶች የመሳሰሉ ነገር እያደረክ የምትሄድባቸው ነገሮች አሉ። በአሁኑ ጊዜ እኮ በአደን ላይ የተሰማሩ ህዝቦች አሉ። ለምሳሌ የኩሽ ቋንቋዎች ተብለው ከሚመደቡት ውስጥ በአደን ላይ ተሰማርተው የምታገኛቸው ክፍሎች አሉ። በአደን ላይ የተሰማሩ ሰዎች ፈጽሞ ስልጣኔ ጋር አይተዋወቁም ምናምን የምትለው አካባቢያቸው ላይ ለማህበራዊ ህይወታቸው የሚያስፈልጋቸውን ከአካባቢው ማግኘት ስለቻሉ በዛ ውስጥ ይኖራሉ። እነሱ ከሌሎቹ ሰዎች ያነሱ ናቸው ማለት አንችልም። ግን በቴክኖሎጂ ደረጃ፣ ንግድን በመነገድ ደረጃ፣ ወርቅን በማውጣት ደረጃ፣ ቢያንስ በጥንታዊ እርሻን በማረስ ደረጃ በምንመለከትበት ጊዜ እኔ ወደ ውስጣችን የተመለከትን አይመስለኝም። ለምሳሌ ሶማሌዎች አሁን ፑንትላንድ የሚለውን ነገር እኛንም ብሎ አውጥቷል። ሶማሌ እኮ ዝም ብሎ ከመሬት ተነስተው አይደለም። በርካታ ጥንታዊ የግብፅ አሻራ የሆኑ ነገሮች ሁሉ ተገኝተውባቸዋል በስነ ቁፋሮ። ሶማሌዎች ጋር የተወሰነ at least ታሪካዊ የሆኑ መረጃዎች አሉ። ከዛ ውስጥ ገብተን አይተናል። እኔ አሁን ከድንበር ለመዝለል ሞክራለሁ፣ ከፖለቲካ ድንበር ለመዝለል፣ ምክንያቱም የቋንቋውና የህብረተሰቡ ጉዳይ ባለፈው ገልጬልሃለሁ። ኤርትራን፣ ጅቡቲን፣ ቢያንስ ሶማሌን እና ኢትዮጵያን ጨምረህ እነኚህ ህዝቦች አንድ ናቸው። የተወሰኑ መቀላቀልና የተለያዩ ነገሮች ቢኖሩም በታሪክም በቋንቋም ደረጃ ወደኋላ በምትሄድበት ጊዜ አንድ ናቸው። አንድ ናቸው። አንድ ስለሆኑ አንድ ፖለቲካ boundary ያዙ ማለት አይደለም። እሱ የራሳቸው ጉዳይ ነው። ወደፊት generation ኑ ግን ቢያንስ እንደ አንድ ህዝብነታቸው እሱን ማወቅ መቻል አለባቸው። በጋራ የሚጋሩት ታሪክ አለ። የሶማሊያ አካባቢ ጥንታዊ ከግብፅ ጋር ድረስ የሚያገናኙ አሻራዎች ተገኝተዋል። እነሱ አካባቢ ላይ የነበረው ከሌላው ከመሀሉ ጋር የነበረው ግንኙነት ምንድነው ተብሎ በውሉ ተጠንቷል። ዝም ብለን እዛ አክሱምና ወይም ከውጭ የመጣ ስልጣኔ ነው ብለን ከምንሄድበት፣ ሌላው በእርሻ ተግባር ደረጃ ላይ የኦሞቲክ ህዝቦች ጥንታዊ በዓለማችን ላይ ስልጣኔን የእርሻ ስልጣኔን ፈጠሩ ከሚባሉት ህብረተሰቦች ውስጥ አንዱ ናቸው። ያ ለሌላው ህብረተሰብ ምንድን ነው ያደረገው contribution? ለምሳሌ እንሰትን መውሰድ ትችላለህ። ምንም የማትጠራጠርበት ነገር የብረት ማቅለጥ ስራዎች ነበሩ። በዛ በኩል ላይ ያሉ ጥናቶች ተጠንተው የዚህ አፍሪካዊ የሆነው ወደ ውስጣችን ስለመመልከት ችለናል ወይ?
ብዙ በእያንዳንዳቸው አሁን ነገዶች በምትላቸው አካባቢ ላይ እንደዚህ አይነት ስልጣኔዎች አሉ። በደቡቡ፣ በምስራቁ፣ ቅድም በምስራቁ ገለጽኩልህ፣ በደቡቡ ገለጽኩልህ። በማዕከላዊ አካባቢዎች ላይ እውነት በአገው አካባቢ የነበረው የእርሻ ስልጣኔ ከሌላ ቦታ የመጣ ነው ወይ? የአገዎች contribution በትክክል ታይቶላቸዋል ወይ? ይሄ የኛ ስልጣኔ አይደለም ወይ? እንዴት ሆኖ ነው? አሁን ለምሳሌ ከላይ ተነስተው ወደ ታች በሚወርዱበት ጊዜ ከአገው አካባቢ የሴሜቲክ ህዝብ መጣ። አገዎችንም ወይም በዛ አካባቢ የነበሩትን ህብረተሰቦች አሰልጥኖ እርሻ ተግባር ነው። እሱ ከመምጣቱ በፊት በአገው አካባቢ የእርሻ ስልጣኔ ነበር የማትጠራጠረው። Even አሁን በአሁኑ ጊዜ ያሉ የተለያዩ ከእርሻ ጋር የተያያዙ ስያሜዎች አብዛኞቹ የአገው ቋንቋ ሆነው ታገኛቸዋለህ፣ በአማርኛ ውስጥም ያሉ።
ለምሳሌ ምን መጥቀስ ይቻላል?
ብዙ ከእርሻ ጋር የተያያዙ ስሞች አሉ። በጣም በርካታ ስሞች ከነማረሻ ጨምሮ። እና እነኚህ ነገሮች ብዙ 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 ነገሮች ከአገው ጋር ወይም የአገው ህብረተሰብ በዚህ ስልጣኔ ደረጃ ማለት በእርሻን ተግባር በማስፋፋት ደረጃ ከሌላው ቦታ ወሰደው ማትለው ወይም ዝም ብለህ አምጥተህ ከውጭ የመጣው ህዝብ ነው የማትልበት ነገር አለ። ሁለት፣ አሁን ወደ ጠቀስክልኝ ልምጣ። እኔ የእኔ አስተያየት፣ የእኔ እምነት፣ እኔ አምኖት እኔ ታሪካዊ ስነ ልሳንና የታሪካዊ ስነ ልሳን ተመራማሪ እንጂ የታሪክ ተመራማሪ አይደለሁም። ግን የታሪክ ተመራማሪ በተለይ ወደኋላ ያለው ታሪክ ተመራማሪ በውስጥ ወደ ውስጥ ገብቶ የኋላ ስልጣኔያችንን አይቷል ወይ ብዬ ለማለት የተወሰኑ ስራዎች አይተው ሊሆን ይችላል። ግን በፊት አሁን ለምሳሌ የጠቀስካቸው ከዛ አንጻር የሚታዩ ናቸው ትለኝ አይመስሉኝም። የእነ ታደሰ ታምራት in fact የቀረቡበትም አላማቸውም ሌላ ስለሆነ ያደረጉበትም የጥናት ትኩረታቸው ሌላ ስለሆነ ከዛ አንጻር የመጡ ነው። የታቦት ስልጣኔ ከታቦት ጋር የተያያዘ ስልጣኔ ሊኖረው ይችላል። ታቦት ራሱ መጣ፣ ታቦት እንዴት መጣ ምናምን የምትለው ግን ለኢትዮጵያ የታቦት ስልጣኔ ሁሉን ነገር አድርጓል ማለት አትችልም። ሌላው ደግሞ ቅድም ነበር የገለጽክልኝ
የግዕዝ ስልጣኔ ለምሳሌ አሁን ተሻለ እንደሚለው
አላውቅም። እንግዲህ ግዕዝ ስልጣኔ ማለት ምን ማለት እንደሆነ ለራሴ አይገባኝም። እውነት ለመናገር ከሆነ ብዙ ጊዜ በግዕዝ ስልጣኔ የምትለው ላይ ለምሳሌ ጥንት ደረጃ ላይ ስንመጣ የፑንት kingdom የዳማት civilization አለ። የዳማት civilization ወይ ለምሳሌ በአክሱም ጊዜ የነበረው ቋንቋ ምንም ጥያቄ የለው ግዕዝ ነው። ግዕዝ በርካታ ተግባራትን አድርጎ በጽሁፍ ደረጃ በርካታ መረጃዎችን ትቶልን አልፏል። ብዙ ስልጣኔያችን እውነት ትልቅ አስተዋጽኦ ያደረገው የግዕዝ ቋንቋ ነው ማለት ትችላለህ። ከግዕዝን ቋንቋ የሚናገሩት ህብረተሰቦችም ይህን አድርገውልናል ማለት ቋንቋውን በሁለተኛነት በመጀመሪያ ቋንቋ ተናጋሪነት እየወሰደ ግን ከግዕዝ ለምሳሌ ግዕዝ ቋንቋ ከመታወቁ በፊት ለዛ መሰረት የሆነው መንግስት አልነበረም። ለምሳሌ በይሃ ጊዜ ስለ ግዕዝ ቋንቋ የምናውቀው ነገር የለም። በይሃ ጊዜ ዳማት መንግስት ነበረ። በጣም ጠንካራ መንግስት ነበረ። ለዛ መንግስት ደግሞ መነሻት በስነ ቁፋሮ የተደረጉ ጥናቶች እነ ፊሊፕሰን የሌሎችን ማየት ይቻላል። በርካታ በስነ ቁፋሮ ደረጃ የተደረጉ ጥናቶች አሉ። እንደሚያሳዩት ከሆነ local የሆነ አገር በቀል የሆነ በተለይ በኤርትራ በርካታ እንትኖች ተገኝተዋል። በስነ ቁፋሮ አገር በቀል የሆነ እድገት ነበረ። ያ እድገት ምናልባት ፑንት ከምትለውም በተወሰነ ጊዜ ቢያንስ ያን አካባቢ ግብጾች የጠቀሰው የነበረው ያን አካባቢ እንደሚመለከት ማስረጃ መገኘቱ ወይም ያለው ማስረጃ እሱ እንደሚያመለክት ገልጬ እላለሁ።
አዎ
ፑንት ሶማሌንም እንደሚያካትት መርሳት የለብንም። በተወሰነ ጊዜ የተገለጸው ሶማሌንም ሊያካትት እንደሚችል በጥንት በሶማሌ አካባቢ ላይም ጥንታዊ ግብፅ አሻራዎች ተገኝተዋልና ምንድን ነው አሁን እኮ በትንንሽ ሀገሮችና መንደሮች በፖለቲካ ስለተከፋፈል ነው የሚያጣላን እንጂ ይህን አሁን ለምሳሌ አሁን ምስራቅ አፍሪካ ለምሳሌ ጅቡቲ፣ ሶማሌ፣ አጠቃላይ ኢትዮጵያ፣ ኤርትራ ምናምን የምትለው የተወሰነ ሱዳንም ጨምሮ አንድ ሀገር ቢኮን ኖሮ ወይም አንድ አፍሪካ ቢሆን ኖሮ የዚህ አይነት እኮ ፖለቲካ አሁን የዚህ አይነት እኮ ክርክር አይኖርም ነበር።
አዎ
ወደ ውስጣችን ገብተን እያንዳንዱ አስተዋጽኦ ያደረገውን አስተዋጽኦ ለማየት እንችል ነበር። አሁን የኔና የሌላውን ወደ ማለት ስለመጣ ነው። የኔ ስልጣኔ አንተን ስልጣኔ ይሻላል ወይም ከእኔ ስልጣኔ ይበልጣል የሚል በጣም ወደ ወረደ ውስጥ በመግባታችን ነው። የጥንታዊ ስልጣኔ ወይም የጥንታዊ ታሪክ ሊያደርግልህ የሚችለው ነገር በቃ ቢያንስ እንደ የሞራል ግንባታ ሊሰጥህ ከመቻል ውጪ ከዛ የዘለለ ተአምር አያመጣልህም። እንደዛ ቢሆን ኖሮ ለምሳሌ በዓለማችን ላይ top ስልጣኔ የሚሆኑት በአሁን ጊዜ leading የምትላቸው ግብፅ ነበረች፣ እነ ኢራቅ ነበር። ኢራቅ ምን እንደሆነ ታውቃለህ። እነ ሶሪያ ነበሩ።
አዎ
በኢራቅ Akkadian civilization፣ Babylon civilization ኢራቅ የነበረ ነው። ከዛ ወደ ሁለት ሲከፈሉ የተወሰኑ አሲሪያኖች ወደ በአሁኑ ጊዜ ሶሪያ በምትለው አካባቢ ነው።
ኢራቅ የነበረ
የሶሪያ እንግዲህ Assyrian civilization ምን ያህል እንደነበረ ታውቃለህ። ምን ያህል powerful እንደነበር በዓለማችን ላይ ትልቅ ትልቅ powerful የሆነ super እንትን ነበር። ስንትና ስንት ሀገር ግዛቶችን አጠቃሎ የሚገዛ። አሁን ምንድን ነው ያሉት? እና ታሪካቸው መሆኑን ማንም አይክዳቸውም። እነሱም ይሄ ነው ታሪካችን፣ ስለዚህ አሁን ሁሉ ከዓለም ላይ እንደዚህ አክብሩን የሚሉበት ነገር አይደለም። ታሪክህ መረጃ ነው። ለምሳሌ ያህል የፋርስን፣ የኢራቅን፣ የኢራንን ስልጣኔ ተመልከተው። Persian civilization በጣም እንትን ያለ ነው።
Persian civilization በጣም Persian civilization።
እና ምንድን ነው ታሪክ ማወቁ ክፋት የለውም። ታሪክ ማወቁ ጥሩ ነው። ታሪክ የምናውቀው ከክፋት የተፈጸሙ ስህተቶች ካሉ ከእነሱ ለመማር፣ ታሪካችንን ይዘን በሰው ፊትም ቆመን የምናወራበት ነገር ካለ እሱን የምናወራበት፣ ወደፊት ግን የተሻለ ደረጃ ለመድረስ የምንሄድበት መሆን አለበት። ስለዚህ እንደ እኔ እምነት በእርግጥ እውነት ለመናገር historian ኦች፣ ታሪክ ሰዎች፣ የስነ ልሳን ሰዎች ከዛ አልፈው ከአሁኑ ፖለቲካ boundary አልፈው ወይም ከአሁኑ የፖለቲካዊ አስተሳሰብ አልፈው እንደሚያስቡ እገምታለሁ። ወይም በስራቸው ለሚያንጸባርቁት አብዛኞቹ ያንን ነው። እሱን መገንዘቡ የሚያስፈልግ ይመስለኛል። በታሪክ ደረጃ እያንዳንዳችን contribute ያደረገው አለ። ከውስጥ አፍሪካዊ በቀል የሆነ ከሶማሊያ አካባቢ የምታገኘው፣ ከኦሞቲክ አካባቢ የምታገኘው፣ ከአገው አካባቢ የምታገኘው፣ ከማዕከላዊ ስትመጣ ከሀረር አካባቢ የምታገኘው፣ ስላልጠቀስኩት እንጂ ምስራቅን በዛው ጠቅሽ ላይ ከሁሉ ጋር የምታገኘው ነገር አለ። ይሄ ሁሉ የዚህ ሁሉ ውህድ መሆናችንን መገንዘብ መቻል አለብን። ሁላችን contribute አለ። ሁሉ ነገር contribute አለ፣ contribution አለ።
አመሰግናለሁ ዶክተር ግርማ። እስቲ እንግዲህ ምናልባት ማጠቃለያ ውይይት ስለሆነ ትንሽ ወደ አንተም አብዛኛውን የህይወትህን ጊዜ በመምህርነት፣ በዩኒቨርሲቲም በምርምርነት፣ የቋንቋ አካዳሚ በኃላፊነት ቦታ ላይ መርተሃል። ኢትዮጵያም በነበርክ ጊዜ አሁንም ባለህበት ባለፈው የኩሽና ኩሻዊ መጽሐፍ በሰንኮፋ Books and Video ሲመረቅ ፕሮፌሰር ዳንኤል ካሳሁን ያነሳው ነገር ነበር። አሁን የአማራ ጥናት አማራ studies፣ ኦሮሞ studies፣ ትግራይ studies፣ ሲዳማ studies እየተባለ አካዴሚ ውስጥ የገባው በሙሉ የብሔር ጥናት ሆኗል። በአጠቃላይ በኢትዮጵያ ደረጃ ሊጠኑ የሚችሉ ነገሮችን አቀጭጮታል። ምሁራኖች ልክ እንደ ፖለቲካ ካድሬ እየሄዱ ያሉበት ይሄ ነው አስተያየት ነው፣ የእሱ አይደለም። እንደ ካድሬ ምሁራዊ ትርጉም እየሰጡት ይሄዳሉ። አካዴሚው በተለይ ይሄ ዩኒቨርሲቲዎቻችን ከዚህ ካልጸዱ ምን አይነት ወገንተኝነት የሌለው ሳይንሳዊ ጥናት ማካሄድ ይቻላል ብለህ ታስባለህ?
ዶክተር ዳንኤል የተናገረውን በጽሁፍም ጽፎታል። በቅርቡ በእኛ ጆርናል ላይ ይወጣል። As commentary፣ እንደ comment፣ እንደ አስተያየት ሆኖ እናወጣዋለን። አሁን almost እያለቀ ነው። ምናልባት በአንድ ወር ውስጥ የምናወጣው ጉዳይ ነው። እኔ ሙሉ ሙሉ በሙሉ ማለት ይችላለሁ እጋራዋለሁ። ድንበር ማጠር በአካዳሚ ውስጥ ያሳፍራል። ምን ማለት ነው? እውነት ለመናገር ከሆነ Ethiopian studies ተብሎ ድሮ ጥናት ሲደረግ በኢትዮጵያ ላይ ትኩረት እንዲደረግ ነው። የ Ethiopian studies በአጠቃላይ ብዙ ጥናት ስለማይደረግ፣ ብዙ የተማረ ሰው ስለማይኖር፣ በተለያዩ ዓለሞች ላይ ብትመጣ Ethiopian studies የሚል department ኦች ታገኝ ነበረ። ከዛ ወደ ኢትዮጵያ ውስጥ መጥቶ Ethiopian studies የሚባል ነገር መጣ። Ethiopian studies በአሁኑ ጊዜ በአብዛኛው በኢትዮጵያ ላይ የተደረጉ ጥናቶችን በመሰብሰብ መረጃዎችን በማቅረብ ነው። ግን አሁን እኮ ሰፋን። ምሁራኖቻችን በተለያዩ ደረጃ ሰፍተዋል። ኢትዮጵያ ውስጥ የሚገኝ ቴክኖሎጂ ስለ ፈጠራ፣ ስለ computer science ይሁን በሆነ ደረጃ ላይ የምታገኘው እኮ ኢትዮጵያ የሆነ ማለት ነው። እና አሁን ሰፍተናል። Ethiopian studies ከመሰብሰቢያ እናንተን ከማለት ውጭ እንደ አንድ field አድርገህ የምታጠናው አይደለም። ስለ አንትሮፖሎጂ ታጠናለህ፣ ስለ ኢትዮጵያ፣ ስለ ቋንቋ፣ ስለ ስነ ልሳን ታጠናለህ። Even በስነ ልሳን ደረጃ ሺህ ነገር አለው። በጣም ብዙ ነገሮች አሉት። ስለ ቋንቋ ማስተማር ታጠናለህ፣ ስለ ስነ ጽሁፉ ታጠናለህ፣ ስለ ሰዋሰው ታጠናለህ። ሰዋሰው ላይ ለምሳሌ ስነ ድምፁን ብቻ ይዘህ ስለ ስነ ድምፅ ልታወራ ትችላለህ። ስነ ምህላዱን ይዘህ ልታወራ ትችላለህ። ስነ አገባቡን ይዘህ ልታወራ ትችላለህ። ስነ ፍቺውን ይዘህ ልታወራ ትችላለህ። Pragmatics ኡን ይዘህ ልታወራ ትችላለህ። በጣም በርካታ ነገሮች አሁን በእያንዳንዱ ፀጉር ስንጠቃ አይነት ልክ እንደ ሌላው ዓለም ላይ እየታደልን መጥተናል። አሁን equality ው ደረጃ ላይ ዜሮ ይሁን እንጂ ቢያንስ በፊት በምርምር በመስክ ደረጃ፣ በጥናት መስክ ደረጃ በጣም ሰፍተናል። በሁሉ field ውስጥ አለን። የኢትዮጵያ ሳይንቲስቶች በፊዚክስ ደረጃ hard science ውስጥ ብንገባ በዛ ደረጃ ላይ እኮ ታዋቂ የሆነ ልዩ ነገር ሊያገኙ ይችላሉ። አሁን ኢትዮጵያዊ እያደረግናቸው መተናል። ሳይንሱንም እያንዳንዱን ልክ በሌላው ዓለም ላይ እንዳለው የፀጉር ስንጠቃ እየሄድንበት መተናል። ስለዚህ አሁን እየሰፋን በመጣንበት ሰዓት ላይ አጥብበህ የብሔረሰብ ምን ማለት ነው? እኔ ይቅርታ አድርግልኝ አንድ ሁለት ጊዜ በአጋጣሚ ያገኘኋቸውን በብሔረሰብ ስም የወጡ ስራዎች ናቸው። አንዱ ጆርናል ላይ ካልተሳሳትኩ at least document ኡም ያለኝ ይመስለኛል፣ ለ journal article ተብሎ ሰውየው ሲልክ እንደው ባካችሁ ዝም ብዬ አቅሜን መሆነጫጭሬ ልኬላችኋለሁ እና ይህን አቅሜን የመሆነጫጨርኳትን እንደው ከመሰላችሁ ጥሩ ከመሰላችሁ አንብቧትና አስተያየታችሁን ሰጥታችሁኝ የማስተካክለው ነገር ካለ አስተካክላለሁ ብሎ ደብዳቤውን ከእዛው መጣጥፉን በጻፈው ላይ አያይዞ አቅርቦታል። ይሄን ሳይታይ ጆርናሉ ላይ ወጣ። አሁን በብሔረሰብ የሚወጣ እንግዲህ እዛ ውስጥ ያነሳው ጉዳይ የፖለቲካ ጉዳይ ወይም አጠቃላይ ብቻ ስሙ በማየት የወጣ ነገር ነው እና ምን ያህል እየወረደ እንደመጣ የ academic quality ምን ያህል እየዘቀጠ እንደመጣ የምታይበት ነው። ስለዚህ እኔ እንደሚመስለኝ ለምሳሌ በአማርኛ ቋንቋ ተናጋሪ ምናልባት እንትና ካመጣው ወያኔዎች ከመጡ በኋላ የተፈጠረ ካልሆነ በስተቀር አማራ ወይም አማራ ነኝ ብሎ እንደ ጎሳ ደረጃ በፖለቲካ በብሔርተኝነት ደረጃ በነገድ ደረጃ እኔ ብሎ የሚናገር ሰው አታገኝም ነበር ከተወሰነ ካልሆነ በስተቀር። አማራ ነኝ ካለም ኢትዮጵያዊነት ነው። ይህንን at least origin ላይ በስፋት የገለጽኩት ነገር ይመስለኛል። At least historical document ኦችን በእያንዳንዱ ላይ ለማቅረብ እየሞከሩ፣ ስለዚህ ምሁራኖች ይህንን መጋፋት አለበት። Academic መድረክ የዚህ ጉዳይ መሆን የለበትም። ምሁራኖች አንደኛ ምንድን ነው በእንግሊዝኛ gut ይባላል፣ ምንድን ነው በትግርኛ ማንጣ ይባላል፣ አላውቅም በአማርኛ። እንደዛ መኖር አለባቸው። ሐሞታቸው ጠንካራ መሆን አለበት ያ እና ጠንካራ መሆን መቻል አለባቸው።
ሐሞት ሐሞት።
ምሁራኖቻችን በፖለቲካ ማጎብደድ መቻል የለባቸውም። At least ባሉበት field የሚበረከትበትና በጎጥ ደረጃ academic እንትንን መድበኸው በጎጥ ደረጃ ባንክ ምናምን እያቋቋምክ ለእኔ አይታየኝም።
ይሄስ አሁን አንደኛ quality ው የወረደ ነው የሚሆነው፣ የብሔረሰቡን ስነ ልቦና ለማነቃቃትና ልክ የፖለቲካ ቅስቀሳ ነው፣ የፕሮፓጋንዳ ጽሁፎች ነው የሚሆኑት ጥናቶቹ በሙሉ ሳይንሳዊ ይዘት አይኖራቸውም። በሌላስ በኩል ተቀባይነት ይኖራቸዋል ወይ? እነሱም እንደሚሉት እያንዳንዱ ብሔረሰብ አማራውም፣ ትግራዊም፣ ኦሮሞውም፣ ሶማሌውም ይሄንን ጥናት ካካሄደ በኋላ ወደ ኢትዮጵያዊነት ወደ Ethiopian study ሊመጣ ለሚችል ጠንካራ አንኳር ግብአት ይሆናል ብለው መከራከሪያ የሚያቀርቡ የብሔር ፖለቲከኛ ምሁራን አሉ። ይህን ሀሳብ ትገዛዋለህ?
እንግዲህ የአቅማችን ጉዳይ ደካማ ስለሆነ እንደዚህ ደካማ ጆርናል ፈጥረን በዛ ውስጥ ራሳችን እናውጣ ካልሆነ በስተቀር እንደሚታየኝ ለምሳሌ የአንትሮፖሎጂ ጥናት ካደረግ የአንትሮፖሎጂ መጽሔቶች አሉ፣ በእነሱ ላይ ማውጣት ትችላለህ። የቋንቋ ጥናት ከሆነ የቋንቋ ጥናት ላይ ማውጣት ትችላለህ። Academic rigorous የሆነ review ተደርጎ የሚቀርብባቸው ቦታዎች ላይ ማውጣት ይቻላል። ከዛ ውጭ ግን እንደዚህ ደግሞ ሌሎቹም መድረክ መስጠት ነው በዛ መልክ የሚያዩት ከሆነ እኔ እውነት ለመናገር አላውቅም። ግን በኮንፈረንስ ደረጃ ለምሳሌ ኦሮሞ studies፣ ሲዳማ studies፣ የምናምን studies ብሎ ማውጣቱ ክፋት የለውም። በእነኚህ ደረጃ ላይ at least እዛው አካባቢ local ኡ ማነቃቃት፣ በቋንቋው ላይ የህብረተሰቡን የማስተማር ምናምን ከሆነ፣ እንደ ማህበራዊ ትምህርት ከወሰድከው፣ የፖለቲካ መጠቀሚያ ካረከው ወይም ጠባብ ብሔርተኝነትን የምታስተላልፍበት ከሆነ academics really ወረደ ማለት ነው። በሌላው ዓለም ላይ ተቀባይነት አለው ወይ የምትለኝ ከሆነ ታውቃለህ፣ በየትኛውም ዓለም ላይ ተቀባይነት የሚኖርህ የምርምር ስራ እዚህ ጆርናል ላይ እዛ ጆርናል ላይ ስለወጣ ሳይሆን የጆርናሉ ላይ የወጣው article quality ው ምንድን ነው ነው። ምናልባት ጆርናሉ መጥፎ ስም ካወጣ አሁን እንደ ቅድም አይነት ለአስተያየት የተጻፈውን ደብዳቤ እንኳን ሳያይ ደብዳቤውን እንኳን ቀንሶ ማውጣት የማይቻልበት ቦታ ላይ ከደረሰ ያ ወይ እሱን ጆርናል እንኳን አላየውም ብለህ እዛ ላይ ምንም ደህና ነገር ሊወጣ አይችልም ብለህ ትሄዳለህ። ምክንያቱም ሰውም አንተ በዘሬ እንኳን በጎሳ ደረጃ የምታስብ ከሆነ፣ ሰው ነኝ ብለህ ከሰውነት ወርደህ በጎሳ የምታስብ ከሆነ፣ ክፋት ላይኖረው ይችላል፣ አላውቅም። በዛ በጎሳ የምታስብም ከሆነ የ academic ውስጥ እስካለህ ለ academic quality የምትጠነቀቅ ከሆነ ልጠቅስ የምትፈልገው ልታሳትም የምትፈልገው ደረጃውን በጠበቀ ነው። ምክንያቱም ስራ እንዲታይ ይፈለጋል፣ ስራም እንዲመዘንልህ ይፈለጋል። ከዛ አንጻር ነው መታየት የሚገባው። በዚህ ላይ ግን ዶክተር ዳንኤልን በስፋት ብትጠይቀው ጥሩ ይመስለኛል። ምክንያቱም እሱ ሲያካነሳቸው በኋላ ነው እኔም ራሴ ወደ አእምሮዬ ላይ የመጡልኝ።
በክፍል ሁለት ፕሮግራም ላይ
እንደዛ በዛ መልክ አላየኋቸውም ነበር።
በክፍል ሁለት ፕሮግራም ላይ በስፋት ልንሄድበት ተነጋግረናል። እንደው ያንተንም ነገር እንደ ማጠቃለያ ስለሆነ ዞሮ ዞሮ በዓለም አቀፍ እውቅና ባላቸው scientific journal ኦች ላይ መውጣት አለመቻሉ ጥናቱን በሙሉ እዛው የክልል ጥናት አድርጎ ነው ሊያስቀረው የሚችለው። አሁን ይሄ ቅድም ያልከው በጣም የሚያሳፍር ነገር ነው።
ደብዳቤውን ጭምር፣ መሸኛ ደብዳቤውን ጭምር ከጥናቱ ጋር አብሮ ማተም ምን ያክል እነዚህ ሰዎች ስለ ጥናትና ስለ ጆርናል ያላቸውን ውስንነት ነው የሚያሳየው። ይሄም ሌላ እንግዲህ አንዱ የትምህርት ስርዓታችን ደካማ ውጤት ነው። የሄድንበት ነገር የፖለቲካው አካደሚ ውስጥ ባለፈው አውርተናል። በጣም ጣልቃ ገብነት ተጽዕኖ አይኖርበትም ብለህ አትገምትም?
አላውቅም፣ ሊኖርበት ይችላል። ግን አንዳንድ ጊዜ ከፖለቲካውም ውጭ ናቸው። በዚህ ደረጃ ላይ ለምሳሌ ለአካባቢው ለ local ለሆኑ ሰዎችን እኮ የምታሳድግባቸው መንገዶች አሉ። By the way academic ላይም አንድ ተማሪ ስታወጣ በአንድ ጊዜ አውጥተህ ትልቅ ጆርናል ላይ አሳትም ላትለው ትችላለህ። እሱም ሊከብደው ይችላል። ልምድ መውሰድ አለበት። እና ብዙ ዩኒቨርሲቲዎች በየ department ኦች working papers የሚባል አላቸው። አስተውለህ ሊሆን ይችላል። አንዳንድ working paper ኦች እንደውም በዓለም አቀፍ ደረጃ international standard ያላቸው ናቸው። Working paper ብለው ተብሎ የሚወጡት በየ department ኡ የሚወጡ አሉ። አሁን እነሱ ምንድን ናቸው? እዛው አካባቢ በተለይ በአብዛኛው target የሚያደርጉ ተማሪዎቻቸው ነው። ተማሪዎቹን ወደ ምርምር ዓለም ለማምጣት፣ ከህትመት ጋር ወይም ከምርምር ውጤቶች እንዴት እንደሚቀርቡ ለማስተዋወቅ አስተማሪዎቻቸውም እያገዟቸው በእነኛ working paper ኦች ላይ ስራዎች እንዲያወጡ ይደረጋል። ኮንፈረንስ እኮ ማለትም እሱ ነው። ኮንፈረንስ ላይም ለምሳሌ የተለያዩ ኮንፈረንሶች ላይ ትሄዳለህ። ኮንፈረንሶች ላይ ከሄድክ በኋላ እዛው ላይ አስተያየት ተቀብለህ እነኛን አስተያየቶች አዳብረህ ብዙ ጊዜ ወደ ሌላ ቦታ የማታውቀው ከሆነ proceeding ተብሎ ይወጣልሃል። እነኚህ መማሪያዎች ናቸው። ራስን ምንድን ነው አንድ ሰው እየታሸ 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 የሚወጣበት መንገድ ነው። እና የ local ሰዎችን በዛ ደረጃ ታስቦ ከሆነ አላውቅም። እውነት ለመናገር ከሆነ እነኚህ የ academic እንትኖች ግን አላማቸው የተለየ ልዩ ምሁራዊ ጥናት ለማቅረብ ወይም ለዚህ ብሔረሰብ እጅግ የሚጠቅሙ ታላላቅ ስራዎች እናወጣለን ካሉ I don't think ነው ያ ትክክለኛ መንገድ አይመስለኝም። ይህ ግን የኔ እምነት ነው።
አንድ ነገር አለ እንግዲህ አሁን ዛሬ ባለፉት 30 ዓመታት በጣም ብዙ ታሪኮች ተጽፈዋል። ቋንቋንም ስነ ልሳንንም በሚመለከት፣ ቋንቋንም ታሪክንም በሚመለከት፣ ብሔረሰቡንም በሚመለከት almost በክልል በዞን ደረጃ ያሉ አንዱ ባጀታቸው ይሄንን ነገር መስራት ነበር። እነዚህ ነገሮች አሁን የብዙዎቹን አይቻለሁ። የማንበብ እድሉም ገጠመኝ። የአፋር ህዝብ ታሪክ አለ፣ የሲዳማ ህዝብ ታሪክ፣ የአገው ህዝብ ታሪክ፣ የሺናሻ ህዝብ ታሪክ እንዲህ እየተባለ በሁሉም ነገር ተጽፈዋል። Major ዓላማቸው ግን target ኣቸው ፖለቲካ በመሆኑ የታሪኩን ቅቡልነት ወደምትጠራጠርበት፣ አብዛኛው ማስረጃ የለሽ፣ በአፈ ታሪክ የታጀበ፣ የቁፋሮም ሆነ የ tangible በሆኑ source ኦችም የታጀበ ነገር አለመሆኑ ወደ fantasy ወስዶ የበለጠ አብሮነታችንን ሊነካው በሚችለው ነገር፣ ያው ዞሮ ዞሮ ብዙ ነገሮች ነጥረው የሚወጡት እንግዲህ ከተቋማት ነው፣ ከእንደዚህ አይነት ትልልቅ ምሁራዊ ጥናቶች ነው። ያው ከ academic world ኡ ነው ይሄ ነገር የሚወጣው። እኛ ይሄን ነገር ማጣታችን ለወደፊት አብሮነታችንስ እንደው ችግር አይኖረውም ብለህ አትገምትም?
የፖለቲካው ጉዳይ ነው። ለመናገር ከሆነ አሁን የፖለቲካ አስተሳሰቡ ቢለወጥ ወደ ሁሉ ነገር አሁን በዚህ ደረጃ ላይ ትርፍ ሊያገኝ የሚመስለው ሰው በዚህ ደረጃ የሚያቀነቅነው ተለውጦ ወደ academic መውጣት እንችላለን። ሁለተኛ የኢኮኖሚም ደረጃ አለማደግም ይመስለኛል። በሀገር ደረጃ ለምሳሌ በትምህርት በጣም እየወደቀ ነው። እኔ ሀገር ቤት ባልሆንም በየጊዜው journal edit ስለማድረግ፣ መጽሐፎችንም edit ስለማድረግ፣ አርትኦት ስራ ስለምሰራ በእነኛ ላይ የሚያጋጥሙኝ ነገሮች በተለይ ከሀገር ቤት የሚወጡት የሚያሳፍሩ የሚያሳዝኑ ናቸው። የትምህርት ደረጃችን በጣም በጣም እየወደቀ መጥቷል። ከዛ ውጭ ግን እነኚህ ነገሮችን ሊያግዱ እኮ አይገባም። አሁን አንዳንድ ጊዜ እውነት የሚያስፈራ አለ። ለምሳሌ በሌላ ቋንቋ ላይ የሆነ ጥናት ካደረግኩ ሌላ ትባል ትችላለህ ወይ? አሁን እኔ አሁን ትልቅ ፕሮጀክቶች ይዤ እንደው የያዝኩትን ፕሮጀክት ብዙ ጊዜ መናገር አልወድም፣ ግን እንትን ላይ ካለ ለምሳሌ በኦሮምኛ ብትመለከት የኦሮምኛ grammar ላይ እኔ አርኪ ስራ አላገኘሁም፣ ሰፊ ስራ አላገኘሁም።
አዎ።
እንዲሁም አንድ ወዳጄ ድሮ ገና ተማሪ የነበርን ጊዜ ስለወተወተኝ ከዛ በኋላ ማሰብና ማሰባሰብ ጀመርኩ። አንዱ ትልቁ ስራ ምናልባት እንደ አማርኛ ላይ ለምሳሌ ወልፍ ሌስሎ የተባለ Reference Grammar of Amharic የሚል እጅግ በጣም ትልቅ ጥልቅ ስራ ሰርቷል።
አዎ።
የእሱን አይነት ስራ ቢያንስ በኦሮምኛ ላይ እና በትግርኛ ላይ መስራት እፈልጋለሁ። መስራት ብቻ ሳይሆን ብዙ መረጃዎችን ሰብስቤያለሁ። እንግዲህ ብሔረሰቤን ቆጥሬ ወይም በነገድ ደረጃ በሚሉት በዛ ውስጥ ገብቼ ያን ነገር አልሰራም ልል ነው። ምክንያቱም ይሄኛው ከሆነ የኦሮምኛን ቋንቋ develop ያደርጋል፣ ትግርኛን ቋንቋ develop ያደርጋል፣ ወይም ይህን ብለህ ልትሄድ ነው። እኔ አንዳንድ ጊዜ የማይገባ ለምሳሌ አርጎብኛ ላይ አምስት መጽሐፎች ጽፌያለሁ።
ስለ አርጎባ የሰራው የጻፍኩት እኔ አርጎብኛ ለአርጎባ ሕዝብ የተለየ ተቆርቋሪነት ስለ ቋንቋው አሳስቦኝ ነው። መጀመሪያ ደረጃ በቋንቋው ላይ ያለው ጉዳይ ስለ ቋንቋው ማሳሰብ ብቻ ሳይሆን በቋንቋው ላይ ብዙ fascinating የሆኑ ታሪኮች ስላጋጠሙኝ፣ በተለይ አሁን ስለ እያወራን ያለነው ከኢትዮጵያ ታሪክ ጋር በተያያዘ ቁልፍ የሆነ መረጃ ያለው፣ ምናልባት origin ላይ በጣም የገለጽኩት ይመስለኛል። ቁልፍ መረጃ ያለው አርጎብኛ ላይ ነው። የአርጎብኛ ቋንቋን ብትመለከት ለምሳሌ ሰሜን አርጎብኛ ራሱን የቻለ አድርጌ ያቀረብኩት፣ ሰሜን አርጎብኛ በጣም በርካታ ጥንታዊ የሴም ቋንቋ ባህሪያትን የሚያንጸባርቅ ነው። ልክ እንደ ትግርኛ በሙሉ እነኚህ ሀሀ የምትላቸው ድምፆች በሙሉ አሉት፣ እንደ ግዕዝ ማለት ነው። በፊት የተነገረው በድቅል መጣ ወደ ደቡብ ወረደ የሚለውን በሙሉ ታሪኩን ተረት ተረት አድርጎ የሚያፈርስብህ። አርጎብኛ ደግሞ ከአማርኛ ጋር በጣም ቅርብ የነበረ ነው። ከ17ኛው ክፍለ ዘመን በፊት የነበሩ የአማርኛን ቋንቋ በምትመለከትበት ጊዜ ካሉ መረጃዎች ላይ እነኛ ጥንታዊ ባህሪያት ሁሉ ያሉበት ነገር ነው። ስለዚህ እኔ አንድ ቋንቋ እንደዚህ fascinate የሚያደርገው ከቋንቋውን በላይ፣ ቋንቋውን ውስጡ ገብተህ ከምታጠናውም በላይ የሚነግርህ ብዙ መረጃዎች አሉ። ለራሴ የማላውቃቸው ሌላውም ሰው ቢያውቃቸው ብዬ ያ ነው fascinate የሚያደርግ። ኦሮምኛ ላይም እንደዚህ በርካታ ነገሮች አሉ። አንደኛው ቁጭትም ነው። እውነት ለመናገር አርኪ ስራ በሰዋሰው ደረጃ ላይ አለ ብዬ አልገምትም። ያሉትንም ነገሮች ይሄ ጥሩ የሰዎችን ስራ ማጣጣሊያ አይደለም፣ ግን በስፋት ደረጃ የተሰራ አይደለም። እያንዳንዳቸው ዓላማ አላቸው።
ለምን ደረጃውን የጠበቀ የሰዋሰው ስርዓት ወይንም እንዲህ በሌላ መንገድ ላይሰራ ቻለ ብለህ ታስባለህ?
አሉ ደረጃቸውን የጠበቁ፣ ግን አሁን የምታተኩርበት ነገሮች ነው። ለምሳሌ የመጥበብና የመስፋት የመሳሰለው ነገር፣ ለምሳሌ ያህል በአማርኛ ላይ በጣም በርካታ የሰዋሰው መጽሐፎች አሉ ከበፊት ጀምሮ የተሰሩ። ከነሱ ሁሉ ውስጥ እኔ እውነት ለመናገር ከሆነ ሙሉ መረጃ ይሰጣል ብዬ የማስበው፣ ለበርካታ ነገሮች ላይ መሰረታዊ ነው ብዬ የማስበው ወልፍ ሌስሎ የተባለው ሰውዬ የሰራው ነው። Reference Grammar of Amharic 1995 ላይ የታተመው ስራ በጣም ጥልቅ መረጃ የሚሰጥ በጣም
Concise dictionary ው አይደለም ማለት ነው።
አደ no, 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 reference ወልፍ ሌስሎ ወደ 40 ምናምን አካባቢ መጽሐፍ ጽፏል። እውነት ለመናገር የጉራጌ dictionary፣ የጉራጌኛ ቋንቋዎች dictionary የሰራውን ብትመለከት ትገረማለህ። ከ1000 ምናምን በላይ ገጽ ያለው በጣም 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 ትልቅ ነው እና ለእሱ አሁን ቦታ አልተሰጠውም። ኢትዮጵያ ውስጥ at least ዩኒቨርሲቲ ውስጥ የሆነ ነገር መሰየም ነበረበት። አንድ ቦታ ላይ Of course፣ ምክንያቱም እንደነኛ አይነት ሰዎች ለእኛ ያደረጉልን እኮ አስተዋጽኦ ቀላል ነገር አይደለም።
የሆነ ቦታ እንደው አዳራሽ ቦታ ስያሜ ሊሰጠው ይገባል።
በዛ ደረጃ ሰፋ ያለ ጥናት ማድረግ የሚያስፈልገው ይመስለኛል እና ሌላውም ምናልባት ወደፊት ሰርቶት ከዚህ የተሻለ ሊያወጣ ይችላል። ግን የትኩረት አቅጣጫ በመሆን ነው የምትነሳበት። ለምሳሌ ፕሮፌሰር ባዬ ይማም የሰራው ስራ አለ። የአማርኛ ሰዋሰው በአማርኛ ያቀረበው በጣም ጠቃሚ ስራ። የወልፍ ሌስሎና የእሱን ለምሳሌ በአንድ የምታያቸው አይደሉም። ሁለቱም ዓላማቸው የተለያየ በመሆኑ፣ አቀራረባቸው መንገድ የተለያየ በመሆኑ፣ ወደ field ውስጥ ስትገባ፣ ወደ academic field ውስጥ ስትገባ ይሄኛው መጽሐፍ ከዚህኛው መጽሐፍ የተሻለ ነው የምትለውና ወይም እንደዚህ እኩል የምታወዳድረው አይደለም። የተነሱበት ዓላማ even አንድ ነገርም ላይ ቢሆን ያዩበት መንገድ የተለያየ ስለሚሆን ይሄኛው ደካማ ነው ይሄኛው ደካማ አይደለም ከማለት አንጻር ሳይሆን የተሟላና ሰፋ ያለ ለምሳሌ እንደ ወልፍ ሌስሎ አይነት ስራ በትግርኛም ላይ ይሁን በአማርኛ ላይ አላየሁም። አሁን እነሱ እኔ fascinate ለምሳሌ እንትን ላይ ሲዳምኛ ላይ ለምሳሌ በጣም ጥሩ ስራዎች አሉ። የአንበሳ PhD dissertation አለ። ከአንበሳም በተጨማሪ በጣም በስፋት በጥልቀት እንደገና ብዙ ነገሮችን ይዞ የተሰራ አንድ፣ እሱም የ PhD dissertation ቢሆንም በጣም 700 ምናምን አካባቢ ገጽ የሆነ ትልቅ ስራ አንድ ጃፓናዊ የሰራው አለ። ብዙ መረጃዎች የምታገኝበት እንደዛ መረጃ ሊሰጥ የሚችሉ ስራዎችን በኦሮምኛና በትግርኛ ላይ መስራቱ ራሱ አስባለሁ ሳይሆን ብዙ መረጃዎች ሰብስቤ የተወሰነ ደረጃ ሄጃለሁ። መቼ ይወጣል መቼ አይወጣም የሚለው ላይ እና ከእንደዚህ ውጭ መውጣት አለብን። ከዚህ ከ academic ኩ ውጭ ነው። በፊትም ግን በ academics ውስጥ የሚገባው ፖለቲከኛ ወይም አክቲቪስት ካልሆነ በስተቀር እኔ በ academics ውስጥ በ field ኣቸው ውስጥ አንቱ የተባሉ የተከበሩ በነገድ ደረጃ ምናልባት የተለያዩ ናቸው ብለህ የምትጠቅሳቸው ሰዎች አሉ።
አዎ፣ ትልቁም ነገር
በዛም አያስቡ እንደው ስም ማንሳት እናንተ ማለቱ ጥሩ አይደለም። በራሳችን ውስጥ ብንገባ ሌላ ነገር ሊሆን ስለሚችል እሱን እዚህ ላይ ላቁሙ።
አመሰግናለሁ። እንግዲህ ባለፉት ሶስት ክፍል አሁንም በማጠቃለያው አራተኛ ክፍል ብዙ ነገሮች አንስተናል እና ምናልባት እንደው መነሳት ኖሮበት ያላነሳቸው ነገሮች እኔም መጠየቅ ኖሮብኝ ሳልጠይቅ ይሄም ቢጠይቅ በዚህ ላብራራው እችል ነበር በሚል እስቲ ማጠቃለያ እንደው በሙሉ ሰብሰብ ሊያደርግ የሚችል አስተያየት የምትሰጥ ከሆነ እድሉን ውሰድ አንተ መጨረሻ።
በዛ ደረጃ እንኳን እውነት ለመናገር የቀረ ያለ አልመሰለኝም። እንዲሁም ባለፈው የቀረ ያለ መስሎ ለዛሬው ቃለ መጠይቅ ስዘጋጅ ያለፉትን ቃለ መጠይቆች እንደገና አዳመጥኳቸው። ውይ እነኝህን ነገሮች ለካ ስተናቸዋል እንዴ! ስለዚህ መልሰን እንትና እናደርጋቸው ነው። ግን አንድ ነገር እኔ ምናልባት እንደው ለአድማጮች ክብር ስል መናገር የምፈልገው ነገር ምንድን ነው፣ በትምህርቱ ዓለም ብቻ ሳይሆን ሰው በመሆናችን መጠየቅን እንልመድ። ሰው ስላለው ሳይሆን፣ ይህም ብዬዋለሁ፣ ግን ብደግመው ደስ ይለኛል። ሰው ስላለን አይደለም፣ መጽሐፍ ላይ ስለተጻፈ አይደለም። እያንዳንዱ የምናነበረውን ነገር መጠየቅ፣ መረጃዎችን ከዚህም ከዛም ማየት። ሁለተኛ አካባቢያችን ያለውን እውነታችንን እውነታውን እኮ መገንዘብ። እውነታ ብዙ ጊዜ ብዙ ነገር ነው የሚነግርህ። የምትበላው ምግብ ይነግርሃል። የምትበላው ምግባችን ለምሳሌ በሀገራችን ውስጥ ያሉ ምግቦች የተለያዩ መሆናቸው ወደኋላ ዞር ብለህ ትመለከታለህ። አብረህ የምትኖረው ጎረቤትን ማየት ትችላለህ። በቤተሰብ ውስጥ ያለው እና ዋናው ነገር በትምህርት ዓለም ውስጥም ሆነ even በህይወታችን በተለይ ጋዜጠኞችም ምሁራኖችም መጠየቅን እንደ ዋና ነገር አድርገን ብንወስደው፣ ሰው መሆን ማለት መጠየቅ መቻል ማለት ነው። የመጠየቅ ደረጃችን ይለያይ እንጂ በሰዎች በ academician እና በሌሎቹ በትምህርት ውስጥ ያሉና በሌሎች ሰዎች መካከል ምናልባት የሚለየው በትምህርት መካከል ያለው ሰው የመጠየቅን systematic በሆነ በተለይ በአንድ መስክ ውስጥ እንዴት እንደሚጠየቅ ማወቁ አለማወቁ ላይ ብቻ ነው። ከዛ ውጪ ሁላችንም ተሰጥኦ አለን። ሁላችንም ተፈጥሯችን ይፈቅድልናል። ስለዚህ እንጠይቅ ስለተባለ አይደለም። አሁን እዚህ ውስጥ ያልኳቸው ነገሮች አሉ። ምናልባት እንጠይቅ የሚባለውም ትክክል አይደለም፣ በጭፍን መቀበል አለብን ብሎ መከራከርም እኮ ይቻላል። ግን እንደኔ እምነት እንደ ሰውነታችን ሁሉን ነገር አንድ ሰው ስለነገረን፣ አንድ ፖለቲካ ስላለን እሱን ይዘን ከምንሄድ በተቻለ መጠን የመጠየቅን ባህል እናዳብር፣ እንመራመር፣ እናንብብ ነው። ይሄን ነው ማለት እንፈልገው።
እንግዲህ ዶክተር ግርማ በኩሽ እና ኩሻዊ ቋንቋ ነገድና ታሪክ ሃይማኖትን በሚመለከት ሰፋ ያሉ ለብዙዎች አይን ከፋች ሊሆን የሚችል ለተጨማሪ ጥናትም ምርምርም እድል ሊከፍት የሚችል ቃለ ምልልሶች አድርገናል። በተለይ ወጣት linguistic historian፣ sociologist፣ psychologist፣ cultural anthropology and related field የሚያጠኑ ወጣት ምሁራን መቼስ ይሄንን ነገር ሊያነቡት ይገባል፣ ሊረዱት ይገባል። ብዙም ያተርፋሉ ብዬ ገምታለሁ። በድጋሚ ያንተ ፕሮግራም በተለጠፈ ቁጥር በተደጋጋሚ የሚደርሱኝ ነገሮች መጽሐፉን የት እናገኛለን፣ ኢትዮጵያ እንዴት ይገኛል የሚል ነው በጣም ተደጋጋሚ ጥያቄ። ምናልባት የፕሮግራማችን የመጨረሻ ክፍል ስለሆነ የመጨረሻው ቃለ ምልልስ ላይ ይሄ መጽሐፍ በቅርብ ወራቶች ውስጥ ኢትዮጵያ ሊታተም የሚችልበት ነገር አለ ነው ሰው ብዙ በተደጋጋሚ ስለጠየቀኝ እንደው እኔ የግምት መልሴን ከምሰጥ ያው ይሄ ከባለቤቱ ያወቀ እንደሚባለው።
ባለፈው በአንድ ሁለት ወር ውስጥ ይታተማል ያልኩ መስሎኛል። እውነት ለመናገር እሱን ቃሌን ላለማጠፍ ብዬ አሁን ሰዎች እያነበቡ ብዙ comment ኦችም ስለሰጡኝ እንደገና ሳነብም አንዳንድ ጊዜ ያው ስህተት አይጠፋምና የፊደል ስህተትም የሀሳብ ስህተትም የተወሰኑ ነገሮችን አግኝቼ እሱን አሁን እንዳለ ሙሉ በሙሉ ማለት ይቻላል እንደገና revise ያደረኩ ነው እና within ጨርሻለሁ almost። ስለዚህ በ2 ወር ውስጥ ኢትዮጵያ ውስጥ ይታተማል።
አመሰግናለሁ ዶክተር ግርማ። እንግዲህ ውድ ጊዜህን የሰሜን አሜሪካ ሰዓት ነው። I know በጣም busy schedule ነው ያለህ። ለአርትስ ቴሌቪዥን ተመልካቾች ክብር፣ ለኢትዮጵያውያን ተመልካቾች አክብሮት የገለጽክበት ቃለ ምልልስ አድርጌ ስለምወስደው በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም አክብረህ ውድ ጊዜህን በሰጣቸው በሚሊዮን ለሚቆጠሩ የአርትስ ቴሌቪዥን ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እኔም በጣም አመሰግናለሁ። ባለፈው ስለ አንተ ያልኩት ስላለ እሱ መልሼ አልደግመውም፣ ግን ለእኔ ትምህርት ነው። ምክንያቱም አሁን በየጊዜው በምትጠይቀኝ በየአዳዲሱ ነገር ላይ ቢያንስ ከተለያዩ ሰዎች የቀረቡ አስተያየቶችን ይዘህ ከእኔ ካሰብኳቸው ውጪ እንደውም በአጠቃላይ በህብረተሰቡ ደረጃ ምን አይነት እይታ ይኖረዋል ከሚል እያነሳ የምጠይቃቸው ጥያቄዎች ለእኔ ራሱ መማሪያ ሆነውኛል። እውነት ለመናገር ከሆነ ሰፋ አድርጌ አእምሮዬን በተለያየ መልክ እንድመለከት እያደረገኝ ነው እና ከዚህ ቃለ መጠይቅ እኔም ብዙ ተምሬበታለሁ። ስለዚህ በጣም አመሰግናለሁ እድሉንም ስለሰጠኝ ከአንተ ጋር በመወያየት።